ዋይት ሀውስ ተጋብዞ የቀሩት ኩሩ አፍሪካዊ። 1904 ዓ.ም በ26ኛው የአሜሪካ ፕሬዝዳንት ቴዎዶር ሩዝቬልት የተሰናዳ ዓለም አቀፍ የንግድ ትርኢት ይደረጋል። ትርኢቱ እንዲሁ የዋዛ አልነበረም። ወቅቱ አሜሪካኖች በሁለት ወንድማማቾች ፈጠራ የመጀመሪያዋን አውሮፕላን ካበረሩ ገና አንድ ዓመታቸው ነበር።
This film, made in 1903, recalls the first flight of this primitive biplane making aviation history.
ትርኢቱ ከታላላቅ አገራት የተውጣጡ አዲስ ግኝቶች የሚቀርቡበት ነው። በትርኢቱ ላይ እንዲታደሙ የአሜሪካው ፕሬዝዳንት ለተመረጡ የዓለም ሀገራት መሪዎች የጥሪ ካርድ ልከዋል። ጥሪ ከተደረገላቸው እንግዶች ሁሉ ተለይቶ ግን የአንደኛው መሪ መጠራት የዓለም መነጋገሪያ ሆነ። ኒውዮርክ ታይምስን ጨምሮ በዘመኑ የነበሩ ጋዜጦች እውነት እኚህ የሀገር መሪ የሩዝቬልትን ጥሪ አክብረው አሜሪካ ይመጡ ይሆን የሚል ጥያቄ የሀገሪቱ መነጋገሪያ ሆነ። ሰውየው በዘመኑ በዓለም ላይ ዝናቸው የገነነ መሪ ነበሩ። ስማቸውን እርሶ ይገምቱ። በዜግነታቸው ግን ብታምኑም ባታምኑም ኢትዮጵያዊ ናቸው። ትራምፕ ውድ በሆነው በዓለ ሲመታቸው ላይ አፍሪካውያንን ፊት ነስተዋል መባሉን በሰማው ጊዜ ይሄን ታሪክ አስታወሰኝ። የአሜሪካና የኢትዮጵያ መቀራረብ የሚጀምረው በቴዎዶር ሩዝቬልት ዘመን ሮበርት ስኪነር በተባለ መልእክተኛ ነበር። ጊዜው ኢትዮጵያ ጣሊያንን ድል መታ ማንንም አልሰማም ያለችበት የጥጋብ ዘመኗ ነበር። የሆነ ሆኖ ምኒልክ ለሩዝቬልትና ለትርኢቱ ፕሬዝዳንት የጻፏቸውን ሁለት ደብዳቤዎች ስኪነር በአድራሻቸው ወስዶ አድርሷል። ለትርኢቱ ፕሬዝዳንት የተጻፈው የምኒልክ ደብዳቤ በሴንት ሉዊስ ሪፐብሊክ ጋዜጣ ላይ በ February 25 ቀን 1904 ዓ.ም ወጥቷል። ከዚያው ጋር ንጉሱ በመንግስት ስራ ምክንያት በአካል ሊገኙ አለመቻላቸውን ስኪነር ግልጽ ማድረጉም ይፋ ሆኗል። ጋዜጣው የምኒልክን የአማርኛ ደብዳቤ ስኪነር ካቀረበው የእንግሊዝኛ ትርጉም ጋር በማስደገፍ ትንታኔ ሰጥቶበታል። የምኒልክ መልእክት እንዲህ የሚል ነበረ። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይድረስ ከኤክስፖዚሲዮን ፕሬዝዳንት፣ ሰላም ለእርሱ ይሁን። በቆንሲል ጀነራል ሮበርት ስኪነር እጅ የላኩት ደብዳቤ ደረሰልኝ። በኢትዮጵያ ስም የኤክስፖዚሲዮን ቦታ ለማቆየት ስላሰቡልኝ እጅግ ደስ አለኝ። ግን ጊዜው አጠር እንጂ እኛም በሀገራችን ከሚገኘው ዕቃ አንዳንድ አይነት እንዲሰበሰብ አዘናል። ታህሳስ 17 ቀን 1896 ዓመተ ምህረት አዲስ አበባ። ጋዜጣው ባቀረበው ሀተታ ምኒልክ ግብዣውን ተቀበሉ፣ ለፕሬዝዳንት ፍራንሲስ የሰላምታ ደብዳቤ ልከዋል፣ የትርኢት ዕቃዎቻቸውን በልዩ ውክልና ያቀርባሉ፣ ወዘተ የሚሉ መልእክቶች ተዘርዝረዋል። የደብዳቤውን ቀን አንተርሶም ኢትዮጵያ የራሷ የዘመን አቆጣጠር ወይም calendar እንዳላትና ከምዕራባውያኑ እንደሚለይም አብራርቷል። በመጨረሻም ስኪነር በአዲስ አበባ ስለተደረገለት አቀባበል የተናገረውን በዝርዝር ካቀረበ ወዲያ በመንግስት ስራ ምክንያት ንጉሠ ነገሥቱ በአካል ሴንት ሉዊስ ተገኝተው እንዲጎበኙ የቀረበላቸውን ግብዣ ላለመቀበል ተገደዋል ማለቱን ይፋ አድርጓል። Reasons of state compel the emperor to decline the invitation to visit St. Louis in person። በዚህም መልክ የምኒልክ ወደ አሜሪካ ለመምጣት ግልጽ ከሆነም ወዲያ አንዳንድ ጋዜጦች ተስፋ አልቆረጡም ነበር። ለዚህ ምክንያቱ አንድም መቅረታቸውን የሚገልጽ የራሳቸው የንጉሱ ደብዳቤ ይፋ ወጥቶ ባለመታየቱና ሁለተኛም ደግሞ ካለው የአደጋ ስጋት አንጻር ጊዜው ደርሶ ወደ አሜሪካ እስኪጓጓዙ በሚስጥር ተይዞ ይሆናል የሚል ጥርጣሬም ስለነበር ይመስላል። የአሜሪካ ጋዜጦች ግፊትና ንጉሱ እንዲመጡ የታየው የብዙዎች ጉጉት ለውጭ ጉዳይ መስሪያ ቤትና ለመንግስት የከበደ ቢሆንም በኢትዮጵያ ዙሪያ ያሉት የአውሮፓ ቅኝ ገዢዎች ፍላጎትና ምኒልክ ሀገራቸውን ለመጠበቅ እያደረጉ ያሉት ጥንቃቄ ይታወቅ ስለነበር የአሜሪካ መንግስት በጉዳዩ ከሪፖርተሮች ለቀረበለት ጥያቄ ማብራሪያ እንኳ መስጠት አልፈለገም። ስኪነር በመንግስት የስራ ጉዳይ ምክንያት ንጉሱ ላለመምጣት ተገደዋል ብሎ ለትርኢቱ ፕሬዝዳንትና አዘጋጆች ከተናገረው በቀር በዚህ ጥያቄ ላይ የውጭ ጉዳይ ባለስልጣናትም ቢሆኑ ከሪፖርተሮች በመሸሽ በዝምታ አሳልፈዋል። ይህም ሆኖ እንደገና ስለ ምኒልክ መምጣት በጉጉት ላይ የተመሰረቱ ጽሁፎች በጋዜጦች መውጣታቸው ቀጠለ። ለምሳሌ ኮሎምቢያ ኮሪየር የተባለ በዋሽንግተን ስቴት ኩዊንክ ከተማ የሚታተም ጋዜጣ ምኒልክ ሊመጡ ይችላሉ፣ Menelik may come በሚል ሐሳቡን ገፋበት። ጋዜጣው የምኒልክን ፎቶ አስደግፎ ባወጣው በዚሁ ጽሁፉ የሰለሞን የልጅ ልጅ የሴንት ሉዊሱን ትርኢት ይጎበኙ ይሆናል። ከፕሬዝዳንት ሩዝቬልት በቀረበላቸው ልዩ ግብዣ መሰረት እንደሚጠበቀው የአቢሲኒያው ንጉስ ምኒልክ ትርኢቱን የሚጎበኙ ከሆነ የ20ኛው ክፍለ ዘመን የሥነ ጥበብና የሳይንስ ፈጠራን የሚመለከቱ እጅግ ስሜት ሰጪ ሰው፣ by far the most interesting personage ይሆናሉ። አፍሪካውያን በዋይት ሀውስ ፊት ተነሱ የሚል መረጃ በሰማን ጊዜ የክብር ጉዳይ ይህን የታሪክ ሰነድ አስታወሰ።